የቤዛ ባል እንግዲህ ሳሚን ያስደበድበውና ያመሻል። ቤዛ እኔ ወጥቼ ቢሆን እፈልገዋለሁ እንጂ እዚህ መቀመጥ አልችልም ሲል እንግዲህ ባልየው በቅናት ለምንድን ነው የምትሄጂው? እሱ ይመጣ የለ ሲላት እንግዲህ እንደ አጋጣሚ እንግዲህ ሳሚ እንግዲህ ተደብድቦ ይመጣል። እዛ ቤዛ እንግዲህ ትደነግጥና ሳሚ ሳሚ ትለዋለች። እንዲሁም ደግሞ የቤት ሰራተኛ አጋዣቸውም እንግዲህ እሷም በድንጋጤ እሱን ያነሱታል። ከዛ ሰራተኛዋን እስኪ ዋንቄ ትላታለች ቤዛ። ከዛ ሰራተኛዋ ደግሞ ውሃ ሄደው ታመጣለታለች። ነገር ግን የቤዛ ባልና እንዲሁም ጓደኛዋ እንግዲህ በጣም ይናደዳሉ። ምክንያቱም ሳሚ በዛው እንዲቀር እንዲመለስ አይፈልጉም። ቤዛን እንግዲህ እነዚህ የገዛ ባሏና እንዲሁም ደግሞ የገዛ ጓደኛዋ እሱ ቤዛን ገለው ሀብትና ንብረቷን እንዲሁም ባንክ ቤት ያላትን ብር፣ መኪናዋን፣ ቤቷን ጭምር እንግዲህ እንዲወርሱ ነው የሚፈልጉት። እንግዲህ እንደ አጋጣሚ ነው ሳሚ እንግዲህ ይችል እንግዲህ ቤዛን ያዳናቱ። ከዛ በኋላ እሱ ቤዛን እንግዲህ ሁሉም ሚስጥር ሲነግራት ስለዚህ ከኛ ቤት ተቀመጥ ትለዋለች። ይሄ ሳሚ ደግሞ እንግዲህ በምን ምክንያት ልቀመጥ ሲላት እንግዲህ በቃ እኔ ያጎቴ ልጅ እላቸዋለሁ ስትለው በዚህ ይስማማሉ። ሳሚ ደግሞ እህቱ ስለታመመችበት እኔ ገንዘብ ያስፈልገኛል ለእህቴ ሲላት፣ ቤዛም አታስብ እኔ እህትን አሳክምልሃለሁ ብላ ነው እንግዲህ ወደዚህ ቤት ያመጣችው። አሁን ግን ሰራተኛ ግን ያስፈልገናል ሲላት እሺ ትለዋለች። ግን አንድ ታማኝ እኔ ማውቃት አለ ሲላት እንግዲህ እሷ ናት እንግዲህ ከዚህ ቤት ያመጣቻቱ። ምክንያቱም ሰራተኛዋ እንግዲህ የሳሚ ሰው ነች። እንግዲህ የቤዛ ጓደኛ እንግዲህ ማን ነው የደበደበ ትለዋለች። አይ ከዚህ ቀደም እንግዲህ መትቼ ያስተረፍኳቸው ሰዎች ናቸው መሰል የመቱኝ ይላታል። ቤዛም እስኪ ጎድተዋን እኮ ስለ ጎዱ ተነስና ወደ ሐኪም ቤት እንሂድ ትለዋለች። ሳሚም አይ እኔ ሐኪም ቤት አልሄድም ደህና ነኝ ይላል። እንግዲህ የቤዛ ባልና እንዲሁም ደግሞ ይቺ ሴቷ ጓደኛ እንግዲህ በቁጭት ይናደዳሉ። ፈረዱብኝ እንጂ ብሎ ለቤዛ ይነግራታል። እንግዲህ የሚነግራቸው እንግዲህ አሽሙር ለቤዛ ባልና እንዲሁም ደግሞ ለጓደኛዋ ነው። ቤዛም እንግዲህ ሳሚን ለማንኛውም እኔ ክፍልህ ልውሰድህ፣ እሺ መነሳት ትችላለህ ወይ ትለዋለች። ከዛ እንግዲህ የቤት አጋዧ እንግዲህ ከሳሚ ጋር በደንብ ስለምትግባባ እሱም ከዚህ ቤት ስለ ነው ያስገባት እንድትሰልልም ስለሚፈልግ በጣም ታዝና ትናደዳለች። ሳሚም እንግዲህ መነሳቴ ይቀራል እነሳለሁ፣ ግን ለአንድ ኮሳሳ ሰው እንግዲህ ይሄን ያህል ሰው መላክ ምን አስፈለገ እያለ እንግዲህ ለቤዛ ባልና ለጓደኛዋ እንደዚህ አሽሙር ነገር ይነግራቸዋል። እንግዲህ ሁለቱ እንግዲህ የቤዛ ባሏና እንግዲህ ጓደኛዋ ቁጭሉና ሉሲ እባክሽ ይቅርታ ብቻችንን ትተውኛል ትተይነ ሲሏት ሉሲም እሺ ብላ ጥላቸው ትሄዳለች። እሺ ቆይ ምን እያደረክ ነው ግን? እንደ አዲስ እንግዲህ ወደ ታች ወርደ የጉሩብ ጸብ ታደርገዋለህ እንዴ ትለዋለች። የቤዛ ጓደኛም እንግዲህ የቤዛ ባል እንግዲህ ተብዬ ላደረገው ነገርማ ይህ በቂ አይደለም፣ አላርፍ ካለ ከዚህ በላይ እንግዲህ ይገጥም የበለጠ ከዚህ በላይ ይደበደባን ይላታል። ከዛ እየሳቀ ተነስቶ ይሄዳል። እንግዲህ የቤዛ ይቺ ሴቷ ጓደኛ ይሄ አሁን ነው ወይስ በፊት ነው ጸባዩ የተቀያየረው ትላለች። እንግዲህ በአሁኑ ዘመን እንግዲህ የሴት ጓደኛና የሴት ጓደኛም እውነተኛ የሴት ጓደኛም እንግዲህ ማግኘት በጣም ከባድ ነው። እንዲሁም ባል ማለት ነው። እንግዲህ ቤዛ እንግዲህ ባሌ ነው ብላ እሷ ስራ ትሰራለች። ነገር ግን በገዛ ቤቷ እንግዲህ ከጓደኛዋ ጋር ነው እንግዲህ የገዛ ባሏ እንግዲህ ወጥመድ የሚያበጅላል። ምክንያቱም ቤዛን ከገደሉ በኋላ እንግዲህ ሀብትና ንብረቷን ተካፍለው ከዛ በኋላ ሁለቱ እንግዲህ ሊጋቡ ነበር የፈለጉ። ነገር ግን እንግዲህ አላማቸው አልተሳካላቸውም። እንዳልኳቸው እንግዲህ በአሁኑ ሰዓት ባልና የሴት ጓደኛን ማመን ቀብሮ ነው። ምክንያቱም ሁለቱም ስለማይታመኑ። ቤዛ እንግዲህ ወደ ባሏ ትሄድና አንተ ነበርክ አይደል ስትለው እሱም አያፍርምና ምኑን ሲላት እኔ እኮ የዚህን ያህል ወራዳ አትመስለኝም ነበር ትለዋለች። እሱም ቤዛ ሲላት ቤዛም ቤዛ አትበለኝ፣ ደግሞም ላደረከው ነገር ብዙ ዋጋ ትከፍላለህ ትለዋለች። እንግዲህ እኔ ከዚህ አላስደበደብኩትም እጅ የለበትም ሲላት፣ ቤዛም ሳሚ ያንተን ጉድ እኮ ለመደበቅ እኮ ፈልጎ ነበር። ስለዚህ ስትታዩ እኮ አይን ላይን አይቻቸዋለሁ፣ አንተነ ዱርዬ ልከህ እያስደበደብከው አይደል ብላ እንግዲህ ቤዛ ባሏን ታፋጠዋለች። ምን ነው ያኔ እኔ ስደበደብ እንደ ይሄን ያህል አልተናደርሽም ሲላት፣ የዛ ጊዜ እኮ አንተን የደበደበህ ሌባ ነው ከኋላ ተከትሎ ትለዋለች። ማንም ደግሞ እንዳንተ ዱርዬ ልኮ ያስደበደበህ የለም ብላ ትነግረዋለች። እንግዲህ ልክ ልኩን እኔ የምልሽው በዚህ ስር የቀጠለ አስተሳሰብሽ አኗኗርሽ ከኔ ጋር የምትቀጥይ ይመስልሻል ወይ ሲላት፣ ቤዛም እና ታዲያ ምን ልታደርግ ነው ብላ ትጠይቀዋለች። በስሜ ያዞርኩልህን ቤቴን ሽጠህ ልትሄድ ነው ወይ ትለዋለች። አያፍርምና እኔ ያላሰብኩትን ለምንድን ነው ግን የምታስቢው ይላታል። እንግዲህ የቤዛ ባል እንግዲህ በጣም እቅዱ ስላልተሳካለት በጣም አሁን ተናዷል። ምክንያቱም እቅዱ አልተሳካለትም። ምክንያቱም እንግዲህ የቤዛ ባል እንግዲህ አሁን ላይ እቅዱን እንግዲህ ያከሸፈበት እንግዲህ ሳሚ ስለሆነ ለዛ ነው ሳሚን የሚጠላው። መቼ ነው ደግሞ እኔ በቤቱ አስፈራርቼሽ የማውቀው ብሎ እንግዲህ ቤዛን ይጠይቃታል። ለማንኛውም ሱራፌ ዛሬ ያደረግከውን ነገር ደግመ ካደረግ ጸብ ከሳሚ ጋር ሳይሆን ከኔ ጋር ነው ብለው ጥለው ትወጣለች። ሱራፌልም እንግዲህ ታዲያ የት ነው ጥለሽኝ የምትሄጂ ይላታል። ሱራፌልም እንግዲህ አሁንማ እንደ ባል እኮ እየቆጠረችኝ አይደለም ይላል። መጀመሪያ እንግዲህ አንድ ወንድ እንደ ባል የሚቆጠረው እንግዲህ ሚስቱን እንደ ሚስት አድርጎ ሲቆጥር ብቻ ነው። ባሏም እንግዲህ እንደ ሚስት አድርጎ እንዲቆጥራት እሷም እንደ ባሏ አድርጋ ስትቆጥር ነው። ስለዚህ እንግዲህ ሱራፌል ተብዬ እንግዲህ ቤዛን እንደ ሚስት አድርጎ ስላልቆጠራት አንድና አንድ የፈለገው ከእሷ ገንዘብና ገንዘብ ነው። እሷን አስወግዶ እንግዲህ ከዛ ከሴቷ ጓደኛዋ ጋር እንግዲህ አብረው እንግዲህ ተንኮል አስበው አብረው ሁለታቸውን ለመኖር ነው። ነገር ግን ሁለቱ እንግዲህ እቅዳቸው አልተሳካላቸውም። ሉሲ እንግዲህ ወደ ሳሚ class ትሄዳለች። ሳሚ ምን ሆነሽ ነው ይላታል። እንግዲህ ሉሲና ሳሚ ማንም እንዳውቃቸው ከዚህ በፊት እንዲተዋወቁ ማንም እንዲፈልጉ አይፈልጉም። ምክንያቱም ከቤዛ ውጭ። ምንድን ነው ይዘሽ የመጣሽው አጥሚት እንዳይሆን ሲላት እንግዲህ ሉሲ አንተም እንደ ሱራፌል አጥሚት አልወድም እንዳትል እንጂ ትለዋለች። ቆይ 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 ምንድን ነው ነገሩ? የሁለት ዓለም ሰዎች ናቸው፣ ግን አንድን ነገር ግን በጋራ አለመውደድ ስትሉ ግን አይከብድም ትላቸዋለች። ሳሚም እባክሽ ይዘሽልኝ ሂጂ፣ እኔ እኮ ተኝቼ አላደርኩም ይላታል። ሉሲም ለነገሩ አጥሚት እኮ እንደማትወድ እኔ አውቃለሁ ትለዋለች። ያው እኔ ወደዚህ ክፍል መግቢያ ስበብ ይሆነኛል ብዬ ነው የመጣሁት እንጂ አጥሚት ይዤልህ እኮ አልመጣሁም። ከዛ እንግዲህ እህቱን እንዴት ናት ብላ ስትጠይቀው ደህና ናት፣ አሁን ዊልቸር ተገዝቶላት ሆስፒታል ውስጥ ነው ያለችው ይላታል። ከዛ ሉሲ እንግዲህ ብር አውጥታ ለሳሚ እንግዲህ እንካ ለእህትህ የመድኃኒት መግዣ ይሆናል ብላ ትሰጠዋለች። ሳሚም ይሄ ሁሉ ብር ደግሞ የት አገኘሽ ይላታል። ምክንያቱም እንግዲህ እነ ሱራፌል እንግዲህ ሳሚንና ቤዛን እንድትከታተልላቸው ያየችውን የሰማችውን ሁሉ ነገር እንድትነግራቸው ብለው እንግዲህ ገንዘብ ሰጥተዋን ነበረ። ነገር ግን እሷ ጎበዝ ስለሆነ የነ ሳሚንና የነ ቤዛን ነገር አትናገርም። አውቃ እንግዲህ ሌላ ነገር ነው የምትላቸው። ያን ገንዘብ እንግዲህ እሷ ምንም ስለማትፈልግ ለሳሚ ለእህቱ የመድኃኒት መግዣ ብላ ነው የሰጠችው። እንደ አይነትም ደግሞ ታማኝ ሰራተኛ አለ። እንግዳ የምነግርህን ነገር እንዳደነግጥ ተዘጋጅ ትለዋለች። አንተ ከዚህ ቤት ሰላይ አድርገህ እንዳስገባኝ እነሱ ደግሞ እናንተን እንዲሰልላቸው ገንዘብ ከፍለው ነው ትለዋለች። ሳሚም አልገባኝም ስትለው ሴትየዋ እኮ አንተ እንዳስገባኸኝ አታውቅም፣ ስለዚህ እናንተን እንዲሰልልላችሁ ነው የላከችኝ ትለዋለች። ሉሲ አንቺ እንዴት ሰላይ እንደሆንሽ ሳትቀበጣጥሪ ወደ ቀጥታው ነገር ግቢ ይላል። ይኸውልህ እነሱን የሚሉትን ተከታትለሽ እንድትነግሪ ብላ ነው ይሄ ሁሉ ገንዘብ ቀብድ ብላ የሰጠችኝ ስትል ከዛ ሳሚ ይስቃል። እና ታዲያ ቲጂ እኛን እንድትሰሊ ገንዘብ ከፈለችሽ ብሎ ይጠይቃታል።
ይኸውልህ ስለላውን አቁሚ ብቻ እንዳትለኝ፣ እኔ እየተጠራጠረች ሲመስለኝ እየተጠራጠረች ያለችው እናንተ ዘመዳሞች እንዳልሆናችሁ ነው ትለዋለች። እኔ ደግሞ ለቤዛ ዘመዷ እንደሆንክ እነግራታለሁ፣ አንተ የምትፈልገውን እሱን አይደል ብላ ሳሚን ትጠይቀዋል። ከዛ ሳሚ በጣም ይደሰትና ይሄ ምርጥ አጋጣሚ እንደ ሎተሪ እንደወጣልን ነው የሚቆጠረው ይላል። ከዛ ሉሲ ሳሚን እና ምን አሰብክ ስትለው እሱን በደንብ ካሰብኩ በኋላ ብነግርሽ አይሻልም ይላል። ስለዚህ ስራሽን አጠናክረሽ ስሪ፣ ቀጥይ፣ ይህን አጥሚትሽን ከፊቴ ይዘሽልኝ ዘወር በይ ይላል። ከዛ ሱራፌል እንግዲህ ጠዋት እንግዲህ ቤዛ ስታይ ውሃ በጣገቡ ተኝታለች። የኔ ፍቅር ደህና አደርሽልኝ፣ ማታ ካስከፋዎች በጣም ይቅርታ ይላታል። ቤዛም እኔ ነኝ ያጠፋሁት ትለዋለች። ነገር መሰንጠቅ ተምርሃን ትለዋለች። እንግዲህ ሱራፌልም አሁንም እኮ ቢሆን ያለ ጥፋቴ እየወነጀልሽ ነው ይላታል። ይህን ደግሞ መታገዝ አልፈልግም ሲላት እንግዲህ ቤዛ ምናልባት በራሴ ጥፋት እኔ እንደሆንኩ እየተቀጣው ያለሁ ትለዋለች። አንቺ ምን አጠፋሽ? እስኪ በቀጥታ ንገሪኝ፣ ከኔ ጋር መፋታት ትፈልጊያለሽ እንደ ብሎ ይጠይቃታል። ከዛ ከቤዛ ከተኛችበት ትነሳና እንግዲህ ሱራፌልም መፋታት ላንተ ይሄን ያህል ቀላል ነው እንደ ብላ ትጠይቀዋለች። ለነገሩ በቀላሉ ያገኘሃትን ሴት ላንተ መፍታት በጣም ቀላል ነው ብላ ሱራፌልን ትጠይቀዋለች። ሱራፌልም እንግዲህ ቆይ ምን ሆና ነው ተወዛግባ የምታወዛግበኝ ይላል። ሱራፌል እንግዲህ የተሳሳተው እንግዲህ የቤዛን ጓደኛ እንግዲህ እሷን አምኖ እሷ የምትለውን ነገር መስማቱን ነው። ቤዛ እንግዲህ ለሳሚ እንግዲህ ቁርስ ይዛለት ስትሄድ ደህና አደርክ ስትለው ሳሚም እንዴት አደርክ በሩን ዝጊው ሲላ ቤዛም ለምን ትለዋለች። አይ የምናወራው ነገር ስላለ እንድመቸን ነው ይላታል። ኤፍራታ እንግዲህ ሉሲን እሺ ሉሲ በመጀመሪያሽ ቀን ምን አዲስ ነገር አገኘሽ ብላ ትጠይቃታለች። ሌሊት እኮ ቤዛን ስጠብቃት አድሬ ነበር፣ ነገር ግን አልመጣችም ትላታለች። እሱን እኮ ከዚህ በፊት ሰምቼሻለሁ፣ አሁን እኔ የጠየኩሽ ምን አዲስ ነገር አለ እያልኩሽ ነው ትላታለች። ሳሚ አጥሚት አይወድም። ትናንትና በዚህ አማይቼ ብዙ ነገር አወጣጠዋለሁ ብዬ ፈልጌ ነበረ ብላ ትነግራታለች። እሱ ግን በተደጋጋሚ ምንም ሊነግረኝ አልቻለም፣ አጥሚት አልወድም እያለ ነው የሚነግረኝ ሲመስለኝ ለዚህ ስራ የተሳሳተ ነው መሰል የመረኩ ስትላት፣ ከዛ ሉሲ አይ ቁርስ ይዛለት እኮ ስትገባ አሁን አይቻታለሁ ብላ ትነግራታለች። በጣም ጥሩ እና በር ስር ሁነሽ የሚያወሩትን ሰማሽ ወይ ስትላት፣ ሉሲም አይ እሱን እንኳን አልሰማሁም ትላለች። ከዛ ሉሲ እኔ የእናንተን ቁርስ ልሰራ ወደዚህ መጣው ስትላት፣ ኤፍራታ ብሽቅ ትናደድና ግን እኮ የኔ ማር ስትላት ስትለው ሰምቻታለሁ ሰምቻለሁ ትላለች። ዘመድ እንደዚህ ይባላል እንዴ? ግን እኮ አይባልም ትላታለች። ከዛ ሳሚ እንግዲህ ሁሉንም ነገር ሉሲን ከኛ ላይ ስለላ እንድታረግ ልካታለይ ብሎ ሁሉንም ነገር ሲነግራ ቤዛ የሚገርም ነው እኛ ላይ ሰላይ እንድትሆን አደረገቻት አይደል ትለዋለች። ሉሲ ለነሱ የቅርብ ሰው መሆን ለእኛ በጣም ይጠቅመናል። ስለዚህ ሉሲ የእኛ ሰው ስለሆነች ምንም ነገር እኛን አሳልፋ አትሰጠንም ይላታል። እሺ ግን በስለላዋ መሰረት እኔ ያጎትህ ልጅ እንደሆንኩኝ ትነግራቸዋለች ወይ ብላ ትጠይቀዋለች። ቤዛ እንግዲህ እኔ ከዛ ከሱራፌል ጋር class መግባት አልፈልግም፣ እባክህ የሆነ ነገር መፍትሄ ፈልግ ስትለው ሳሚም አሁን ሌላ እቅድ አቅጃለሁ፣ ነገር ግን ትንሽ ከበድ ይላል፣ በመጨረሻ ግን እኛንን የምናቸንፈው፣ ግን አንቺ መፍራት የለብሽም አይዞሽ ይላታል። እንግዲህ ኤፍራታ እንግዲህ ለሱራፌል እንግዲህ ቤዛ እንግዲህ ሳሚን ማሬ ትለዋለች ብላ ሂዳ ተናግረዋለች። ሱራፌልም ጭራሽ ማሬ ትለዋለች እኔ ኔቶቼ ለዛ ነው ይላል። ኤፍራታም እንግዲህ ግን እኮ ይሄ ሁለቱ ግንኙነት እንዳላቸው እኮ በዚህ ልናውቅ አንችልም ስትለው እንደ ይኸው ማሬ እኮ አለችው ትላለች። ይኸው ከዚህ ቤት እኮ ከመጣ አንስተው ተለያይተው አያውቁም። ስለዚህ ይሄ የእኔን ልትተወኝ ሁለቱ ግንኙነት እኮ እንዳላቸው ያስታውቃል ይላል እንግዲህ ሱራፌል።
እኔ ልጁን በዘዴ እያጠመርኩ ነው፣ ሰራተኛዋ ደግሞ ከስር ከስር እየሄደ ያለውን ነገር ሁሉንም ትነግረናለች ትላለች። ሱራፌል እንግዲህ ለምን እንግዳውን ከስራችን ውስጥ አናካተውም ሲላት እንግዲህ ከዛ ኤፍራታም እንግዲህ ማለት ብላ ስትጠይቀው ሱራፌልም ለምን አናስወግደው ይላል። ስለዚህ እንግዲህ ሉሲ እንግዲህ ተደብቃ እያዳመጠቻቸው ነበረ። ሉሲ እንግዲህ ይህ ቆሻሻ እናስወግደዋለን ማለቱ ነው። ይህ ባለዬ እነሱ መወገድ ሲገባቸው ንጹሐንማ መወገድ የለባቸውም ትላለች። ሉሲም እንግዲህ ብቻዋን እያወራች እንግዲህ አሁን ገና በአይኔ የመጣችው በሳሚማ ቀልድ አላቅም ትላቸዋለች። ፍራታም እንግዲህ አንተ ሰውዬ አብዳሃን እንዴ ስትለው ሱራፌልም የምሬን እኮ ነው የባለፈዎቹ ሰዎች በዝርፊያ አስመስለው ስለዚህ ሊጨርሱልን ይችላሉ ይላታል። ኤፍራታም እንግዲህ አይሆንም ብያለሁ፣ ምንም ነገር እንዳታደርገው አንተ እኮ ነህ እቅዳችንን ወደኋላ እንዲቀር ያደረግከው እንዲንቦቀቦቅ እየተንቦቀቦቅ ትላለች። ሱራፌል አንቺ ከኔ ላይ ነው አይደለ የምበረችው? ከመጀመሪያውም እኮ ያን መርዝ ሰተና ቢሆን እስከ ዛሬ አትኖርም ነበር ትሞት ነበር ሲላት፣ ኧረ ተው ድምፅህን ቀንስ ትለዋለች። ስለነበረን ቆይታ አመሰግናለሁ።